ከ2 ቀን በፊትም እንደሚፈልጋት ተናግሮ ነበረ። አሁንም እንግዲህ ልዑል እንግዲህ ስንት ጊዜው ነው ቪዲዮ ከብዛ ከ3 ቀን ነው 4 ቀን በፊት እንግዲህ ስለ ኤልሳ መፈለግ አቁሜያለሁ የሚል አንድ ቪዲዮ ሰርቶ ነበረ። ከዛም በኋላ እንግዲህ የለም አልመጣም ማለት ነው። እንግዲህ ወንድማችን ያለበትን ችግር ውስጥ ስለሚያውቅ እንግዲህ ከኛ ይልቅ እነሱ በደንብ ስለሚተዋወቁ በውስጥም በስልክም በምንም ሁሉም ስለሚተዋወቁ የእሱን ጭንቀት የእሱን እንትን ተጋፍጦ እንግዲህ ኤልሳን ለማምጣት ከልዑል ጋር ለማገናኘት የማያደርገው የማይፈነቅለው ድንጋይ የለም ማለት ነው። ጀግናችን እንግዲህ ዋናው ሌባውን ይሄ ኤፍሬም የተባለ ሰውዬ ነው እንግዲህ ኤልሳን ከቦታ ቦታ እያንቀሳቀሰ የሚያዘው ዋናው እሱ ስለሆነ እሱን መያዙ ትልቅ ነገር ነው። ኤልሳም ያለችበትን አይታችኋል እንግዲህ እየተናገረ ነው ኤፍሬም የተባለው ሰውዬ እስካሁን ድረስ የደበቀውን ሁሉ ነገር ከክፍለ ሀገር ወደ ከተማ እንዳመጧትም እየተናገሩ ነው። እንግዲህ አሁን ላይ እየደረሱበት ነው ሁሉም ነገር ማለት ነው። ሰውየው ሲጀመር እንደማያመልጥ አውቆ መሰለኝ አሁን እውነቱን እየተናገረ ያለው እንጂ ሁልጊዜም ታውቃቸዋላችሁ፣ እንደዚህ አይነት ስራ የሚሰሩ ሰዎች እውነትን መጋፈጥ አይፈልጉም። ሁልጊዜም ሰውን እንትን ለማለት ያልሆነ የሆነ ነገር እንድትሰሩ የሚገፋፏችሁ ሰዎች ናቸው የሚበዙ። ይሄ ሰውዬ አሁን እውነቱን መናገሩ የተሻለ ነው። አንደኛ ሹፌሩ ተይዟል። እንግዲህ ኤልሳን ያመጣት ሹፌር እንዳያችሁት እንግዲህ ለመናገር እንኳን እንትን ባይልም አቶ ኤፍሬም የሚባለው ሰውዬ ደግሞ እንግዲህ ስለ ኤልሳ ሁሉንም ነገር እየተናገረ ነው። ሚስትየዋ እንግዲህ ለመደባበቅ ነገሩን ሁሉ እንትን ለማለት አላቅም ማናት የኤልሳ ማናት እያሉ በመጀመሪያ ስንት ሲሉ ለማረሳሳት ምናምን ሞክረው ነበር። ልክ እንደማያውቋት እያስመሰሉ ነበር። ግን ደግሞ እውነት እውነት ስለሆነች ወደፊት እንጂ ወደኋላ የማይለው ጀግናችን እንግዲህ እውነትን እንዲናገሩ አድርገው ኤልሳ ያለችበትን በምን አይነት ሁኔታ እንዳለች አሁን እንዴት እንደሆነች ከየት የት እንዳመጧት እንግዲህ እያፋጠጠው ነበር። ኤፍሬምም የተባለው ሰውዬ እንግዲህ እውነትን ከመናገር ምንም አማራጭ ስለሌለው እውነቱን ተናግሯል ማለት ነው። እኔ አሁን በዚህ አጋጣሚ የምነግራችሁን ነገር እንደው የልዑል ደስታ የሚያስደስታችሁ የእውነት ይሄንን ጀግና ወንድማችን እኔ እንጃ አሁን ላይ ሰው ያስፈልገዋል ልዑል በጣም ሰው የሚያስፈልገው ሰዓት አሁን ነው። በጣም ራሱን በቃ እንትን ብሎ ዝምታን መርጦ ቤት ውስጥ ቁጭ ያለ ወንድማችን ነው። ስለዚህ ለሱ ተገንታ እውነት ሂዶ surprise ቢያደርጋት ከሱ ጋር ቢያገናኛቸው እኔ ቃል የለኝም። ሁልጊዜም ነው የምላችሁ ጀግኖቻችን ሲከፋቸው የሆነ ነገር ሲሆኑ ማየት በጣም ነው እንትን የሚለው እና ስለነሱ ደስታ ሁልጊዜ ደስታቸውን ብቻ ነው የምንፈልገው። ደግሞም አሁንም ተሳክቷል። እንግዲህ ይሄ ኤፍሬም ከተያዘ ኤልሳ ያለችበትን ስለ ኤልሳ ማንነት ስለ ኤልሳ እንትን የማይናገርበት ምክንያት የለም። ምክንያቱም ይሄ ሰው ዋናው ኤፍሬም ነው። ከዛ ቀጥሎ ደግሞ አጎት የተባለው ሰይጣን ነው። እሱም አይቀርለትም። እሱ ሲጀመር እዛው አዲስ አበባም እዛም እያለ የትም የሚሄድ ሰው አይደለም። እንግዲህ አለባበሱ ምናምን የኔ ምስኪን መስሎ በጣም ውስጥ ለውስጥ የሚሰራው ስራ በጣም አደገኛ እንደሆነ ሁሉንም ነገር ስላወቁበት የትም መሸሸም የትም ቦታ መሄጃ የለውም ማለት ነው። ዋናው ኤልሳ መገኘቷ ያለችበት እውነት በጤናዋ ከሆነ ይህ ሁሉ ጊዜ እንደዚህ ሰው እየፈለጋት ሰው በእሷ ዙሪያ እየተጨነቀ እናቴን አገኛለሁ ብላ ከክፍለ ሀገር ድረስ ሂዳ ያልሆነ ነገር እየቀበጣጠሩ ልዑልን ተስፋ እንዲቆርጥ እያደረጉ ባላግብታለች፣ ፍቅረኛ አላት፣ እንደዚህ ናት፣ አረብ ሀገር ሄዳለች፣ ብዙ ብዙ ነገር እየተወራ መቼም እርግጠኛ ነኝ እንደው አጋጣሚ ቪዲዮውን ልታየው ትችላለች። ልዑል የሚሰራውን ቪዲዮ ኤልሳ ማለት ነው። ምን አይነት እንትን እንደሚሰማት እኔ አላቅም። እውነት ይሄ ልጅ ለእሷ ብሎ በጣም ብዙ ስቃይ እየገባ ነው። በጣም ብዙ ድብርት ውስጥ ገብቷል። የሚወደውን ስራ ትቶ ቤት ውስጥ መርጦ ቁጭ ብሏል። እና ከዚህ በላይ እኔ እንጃ ፍቅር እንደዚህ ዋጋ የሚያስከፍል አይመስለኝም ነበር የእውነት።
በልዑል አየሁት ምን ያክል ፍቅር። በእርግጥ ፍቅር የምትወዱት ሰው ከአጠገባችሁ የሆነ እንትን ሲላችሁ እንደሚጎዳ አውቃለሁ። ግን ደግሞ ልዑል እንደዚህ እጅ ይሰጣል ብዬ አስቤ አላቅም። በቃ ሁልጊዜ ጠንካራነቱን ሁልጊዜ እንትኑን ነው እኛ የምናየው። በእርግጥ የሰው ልጅ ደካማ ጎንም አለው፣ ግን ተስፋ መቁረጥ የለበትም። አሁንም አቶ ኤፍሬምን መልቀቅ የለባቸውም። ከለቀቁት ሌላ ሌላ እንትን እንግዲህ እነሱ ታውቃላችሁ፣ ገንዘብ ያላቸው ትንሽ እንትን ያላቸው ሰዎች ሰውን በገንዘብ ነው ሁሉ ነገር የሚገዙት። ከዚህ ጀርባ ደግሞ ምን ይዞ እንደሚመጣ ስለማይታወቅ ሰውየውን መያዝ አለባቸው ግዴታ ኤልሳ እስከሚያገናኛቸው ድረስ ማለት ነው። እንግዲህ ኤልሳ ከከተማ ምንድን ነው ከገጠር እንደመጣች እየተናገረ ነው። ዋነኛው ሹፌሩ ስለሆነ የሚያመላልሳት እሱ ስለተያዘ አሁን በጣም ብዙ እንትን ተስፋ አለን። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። ልዑልን ከዚህ ጭንቀት ውስጥ ቢያወጡት እኔ ደስ ይለኛል። ወደ ቀድሞው ስራ ቢመለስ እውነት በጣም እኔ እንጃ። የሰው ልጅ ሲከፋው የሰው ልጅ እንደዚህ እኔ የምለው ዘላለም የት ነው ግን? ምነው ዘላለም ዝምታውን አበዛ? የት ሂዶ ነው? እናንተስ የእውነት ዝም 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 ሲል እናንተ ምን እያሰባችሁ ነው? እስኪ ንገሩኝ። እኔ እኮ ሌላ ሌላ ምን በቃ ብዙ ነገር እያሰብኩ ነው ስለ ዘላለም። ምን ሆኖ ይሆን? በመሀላቸው ምን ተፈጥሮ ይሆን? እንደዚህ እያልኩኝ ራሴን እኔ ጥያቄ እየጠየቅኩ ነው ለራሴ ማለት ነው። ልዑልና ዘላለም እንዴትስ አስችሎት ዝም ሊል ቻለ? ይሄ ሁሉ ጊዜ ማለት ነው። እንግዲህ ሶሪ ጠፋሽ ከተባለችበት ሰዓት ጀምሮ ምንም አይነት ቪዲዮ አልሰራም፣ ምንም አይነት እንትን አላደረገም። በሰላም ነው ግን እውነት ግራ ስለገባኝ እኮ ነው እናንተን የምጠይቃችሁ። እንደኔ ምን ማለት ግር ያላችሁ ሰዎች ካላችሁ እስኪ ንገሩኝ። እስኪ ምንድን ነው ችግሩ? ቢያንስ አሁን ላይ በዚህ ሰዓት ልዑል ሰው ያስፈልገዋል። ድብርት ውስጥ ነው ያለው፣ ቤት ውስጥ ያለምንም የሚወደውን ስራ ትቶ ቁጭ ብሏል። ስለዚህ ሰው የሚያስፈልገው ሰዓት ላይ ዘላለም የት ሄዶ ነው? እንዴትስ አስቻለው? ግራ ነው የሚያጋባው ወገን። ለማንኛውም ቴዎድሮስ እናመሰግናለን። የወንድማችን ደስታ ለመመለስ እንግዲህ አንተ ጠዋት ማታ እየደከምክ ነው። መልካም ለምትሰሩ ሁሉ እግዚአብሔር ይክፈላችሁ ዋጋችሁን። የሰው ልጅ ከሰው ውለት አይደለም የሚጠብቀው ከፈጣሪ፣ ትልቁ ስጦታ ከፈጣሪ ስለሆነ እግዚአብሔር በምትሄዱበት ሁሉ ይጠብቃችሁ ነው የምላችሁ። እኔ እንጃ ስለ ኤልሳ ብዙ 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 ወሬ እየተወራ አሁን ላይ ደግሞ አቶ ኤፍሬም ስለተያዘ እኔ በጣም ደስ ብሎኛል። ሹፌርም ስለተያዘ ደስ ብሎኛል። ብዙ ተስፋ አለን። ይደክማል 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 ይደክማል። ምንም እንትን የማይደክማቸው ሰዎች። እኔ እኮ ሰዎች አንዳንድ ጊዜ ሲገቡበት ችግር ውስጥ በመጀመሪያ የሚወጡበትን እንትን አያስቡም። በቃ ገቡ፣ ከዛ በኋላ ሰውን ማሰቃየት ሰውን እንትን ማለት እንጂ ምን አይነት ችግር ውስጥ እንደገባን እንዴት ነው የምንወጣው የሚለውን እሱን አያስቡበትም። ስለዚህ አሁን አቶ ኤፍሬም የመጨረሻው ሰዓት ስለደረሰ እውነቱን እየተናገረ ነው ማለት ነው። ሸሸ፣ ሄደ፣ አየው፣ ምንም የሚያዋጣው ነገር የለም። ስለዚህ እውነቱን ተናግሮ ልጅቷን ማስረከብ ባለበት እንትን ማስረከብ አለበት። የሰው ልጅ አግቶ እንደዚህ በጉልበት አይሆንም። ሰውን በጸባይ እንጂ በጉልበት ምንም የምትገዙት ነገር ስለሌለ ልጅቷ ደግሞ የሚፈልጋት ሰው አለ። እሷ ሲጀመር ይሄ ሁሉ ችግር የገባችው ለእናቷ ብላ ነው፣ ለአባቴ ለእናቴ ብላ ነው እንጂ ወዳ ፈቅዳ አይደለም። ይሄ ሁሉ ስቃይ እየተቀበለች ያለችው። እሷም በአንድ በኩል ታሳዝናቸዋለች፣ ልዑልም በአንድ በኩል ሁለቱም በጣም በቃ ያልሆነ ቦታ ገብተዋል። ብቻ አንድ ላይ የሚሆንበትን ቀን እግዚአብሔር በቅርብ ያድርገው ነው የምለው የእውነት። ማንም ሰው ከፍቶት ማየት አልፈልግም። የእውነት ማናችሁም ቢሆን የእናንተን ደስታ ብቻ ነው የምንፈልገው እኛ። እና ቴዎድሮስን ሁላችሁንም እያመሰገናችሁ ቴዎድሮስን የእውነት ሁላችሁም መርቁልን። በጣም ታሪክ ሰርቷል። የእውነት ትልቅ ትልቅ በኤልሳ ጉዳይ በጣም ጀግና ወንድማችን እግዚአብሔር ይጠብቅ ከክፉ ነገር ሁሉ ነው የምለው። ለማንኛውም የምወዳችሁ አዲስ ነገር ካለም በሌላ ቪዲዮ እንግዲህ ይመጣላችኋለሁ። ለምታበረታቱኝ እህት ወንድሞች ከልብ ከልብ ነው የማመሰግነው። ሰላማችሁ ብዙ ትርፍ ይበልልኝ። ስትገቡ ቪዲዮ like እያደረጋችሁ ጀምሩ። ለምታበረታቱኝ ከልብ ነው የማመሰግነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።